እንኳን አደረሳችሁ።
እንኳን አብሮ አደረሰን።
Hey guys፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። Hello ፍቅር፣ አንቺ እኮ የጸደይ ጀንበሬ የፍቅር ተምሳሌቴ ነሽ። አረ እየቀለድኩ አይደለም። እንደውም ይኸውልሽ የሚገርምሽ በቅርቡ ፍቅር ከሚለው የ dictionary ቃል ፊት ለፊት የኔና የአንቺ ፎቶ ብቻ እንዲደረግ አንዳንድ እንቅስቃሴዎች ምናምን ጀምሬያለሁኝ። እውነት። ለማንኛውም በደሞዝ ቀኔ አንቺ የኔን ደሞዝ ልታጠፊ፣ እኔ ደግሞ ልብሽን ላጠፋሽ ፈቃድሽን ስለሰጠሽኝ እጅግ በጣም አመሰግናለሁኝ። እሺ እሺ፣ የኔ አጥፍቶ ጠፊ አደራ፣ ሰዓት ግን ይከበር። Okay የኔ ቆንጆ፣ እሺ፣ ቻው።
አንድ ለሜላት ሁለት ለኔ፣ አንድ ለሜላት ሁለት ለኔ፣ አንድ ለሜላት ሁለት ለኔ፣ አንድ ለሜላት።
ጎበዝ፣ ምን ነው ዛሬ በጠዋት እ? ለዛውም በሚገርም መነቃቃት ከእንቅልፋችሁ ተነሳችሁ።
ታዲያ
እንዴት ነው? Calendar ዘግቷል ወይስ እኔ ሳልሰማ መድፍ ተተኩሷል?
የምን መድፍ?
መቼም እናንተ የስራ ፍቅር ወዝውዟችሁ ከእንቅልፋችሁ አትነሱም ብዬ ነው። ለነገሩ ዋናው መነሳታችሁ ነው። ወደ ስራ፣ ወደ ስራ።
የሆነ ነገር በለን እንጂ ነው መልሱ ሲከብድ ጥያቄው እንድገሙልኝ ምናምን ብለን ልታሸማሽመን ነው።
እኔ ምንም የገባኝ ነገር የለም።
ተው እንጂ ታሜ፣ ዛሬ እኮ የልፋታችን ውጤት የምናይበት፣ የሰራም ያልሰራም እኩል የሚሰለፍበት የደሞዛችን ቀን ነው።
በእውነት እኩል መሰለፍ መብታችሁ ነው። ችግሩ እኩል መካፈሉ ላይ ነው። ለማንኛውም የምሰጣችሁ ምጽዋት አይደለም ደሞዛችሁን ነው። ስለዚህ ስርዓታችሁን ይዛችሁ ጠብቁኝ። ሻንጤን ይዤ ልምጣ።
ግድ የለም አንተ እስክትመጣ ስርዓት ይዘን ሰልፍ ይዘን እንጠብቃለን።
ምንድን ነው?
ሰልፍ ነው።
ሰልፍ ያደለው ብዙ ነገር ይለምድበታል። እኛ ሰልፍ ለመደብን አይደል?
አንዳንዱ ደግሞ ለሰልፍ ካለው ፍቅር የተነሳ እንዲህ ብልቅጥ ብሎ እንደ ሁለት ሰው ይሰለፋል።
ላላላ ይቺ የኛ የስልጥኖች ምልክት ነች። እሺ?
ታዎችን ሰልፍ በጊዜም በትናት እ በኋላ ዞር ስንል ከጀርባችን የአካባቢው ሰው በሙሉ ተሰልፈው እንዳናገኘው። ሰው እኮ እንዴት ነው ወዴት ነው ምንድን ነው ብሎ መጠየቅ ካቆመ እኮ ቆይቷል።
እውነታቸውን ነው። ወይ የዳቦ አሊያም የታክሲ ወይ ደግሞ የሸማቾች ቢሆን ነው። አትፍረድባቸው።
ታዲያ እኛ ጋር ምን አለ? ዘይት መጥቷል እንዴ? ስኳርስ? ዱቄት የለም አለ የለም እያልን ከምንጨቃጨቅ በጊዜ ብንበትናት አይሻልም?
ጎበዝ፣ ደሞዝ ብሎ የጠየቀኝ ሰው አለ ልበል?
እና ተሰልፈን የምንጠብቀው ምንድን ነው?
እናቱንም እንደ ስራው እየለመንኳችሁ እንድሰጣችሁ ትፈልጋላችሁ? ኑ ግባ።
ኑ በሰልፋችሁ እያንዳንዱ ሰልፍ።
ይቅርታ ታሜ፣ ቅድሚያ እኔን ስጠኝና ልሂድ።
እሺ፣ እኔ መንገዱኝ። እኔ እኮ ያንተን ከጀመርኩ ዕዳህን፣ ብድርህን፣ ቅጣትን እያልኩ ሳሰላስል የሌሎቹን ጊዜ እንዳልሻማ ብዬ ነው።
ልክ ነህ ታሜ። የዚህ ልጅ ሂሳብ ከመስራት ሽንፍላ ማጠብ ይሻላል።
ሽንፍላም ሆነ እንሾሽላ ቅድሚያም ወስደው ነው። ቆይ ከዚህ በፊት እያንዳንድሽ ቅድሚያ ስትወስጂ ተናግሬያለሁ። በዛ ላይ ደግሞ ፍቅረኛዬን ቀጥሬያታለሁ። ቀይ ለብሳ ቀይ አበባ ይዛ ቀይ ሱቅ ጋር እየጠበቀችኝ ነው ብዬ ስንቴ ልንገራችሁ?
ኧረ guys ይሰጠው። ልጅቷን እኮ ደም በደም አደረጋት።
እውነቷን ነው ሜላት። ቶሎ ይሰጠውና ከዚህ ሂድልን። በኋላ እንደስከ ዛሬ የእኛን ደሞዝ ቆሞ ካየ ወይ አበድሩኝ ወይ ማሩኝ ብሎ ጉሮሯችን ላይ መቆሙ አይቀርም።
በእናንተ ይሰጠው አይሰጠው በሚለው ውይይት መሀል የአመልን ዕዳ ለመመልከት እንደቻልኩት አመል እንኳን ተሸራርፎ የሚደርሰው ደሞዝ ሊኖረው ቀርቶ ሌላ እንኳን
ታምራት እንዴ ደሞዝ የለህም ልትለኝ ባልሆነ እንደዛም ከሆነ ደግሞ የሂሳብ ምናምን ምናምን ትሆንና በቃ ከሚቀጥለው ወር ላይ አበድር።
ማስላቱን ጀመርኩት እንጂ አልጨረስኩትም። ምናልባት ከጨረስኩት ደግሞ በሚቀጥለው ወርም ደሞዝ ላይኖር ይችላል።
እንደዛ ከሆነ ሂሳቡን ተውና መጀመሪያ እኔን ጨርሰኝ። አይ አንተ ምንም አለሌ ወመኔ ዘላነህ ቢሆንም ወንድማችን ነህ። እኛ እየበላን አንተ የበይ ተመልካች አትሆንም የሚል ትንሽ እንጥፍጣፊ ርኅራኄ ውስጣችሁ ካለ ካዘናችሁልኝ አበድሩኝና ልሂድበት።
ላላላ አመል እሺ አትልም እንጂ እናበድርህ ነበር።
እንዴ guys፣ ብድር እኮ አዲስ ነገር አይደለም።
እንኳን ሰው ከሰው ይቅርና ከሀገር ከሀገር እንኳን ይበደራል አይደለም? የእኔ ጥያቄ አሁን ብድሩ ሳይሆን እስከ መቼ ነው የሚለው ነው።
እኔም እኮ እዛ ላይ ነኝ ያለሁት። እስከ መቼ ነው ነው። እችን ብቻ መልስልኝ።
እመልሳለሁ። ያው ሜላት እንዳለችው እንኳን ሰው አይደለም ሀገር ከሀገርም ይበደራል ብላለች አይደል? ሀገር ደግሞ ከዕዳው ነፃ የሚሆነው መቼ ነው? ከድህነቱ ሲላቀቅ አይደል?
አመል ግለሰብም ሆነ እኮ አገር ከድህነት አልላቀቅም ካለ አበዳሪም ከተበዳሪ መላቀቅ መብት አለው። የአጭርም ሆነ የረጅም ጊዜ እቅድ አውጣና 3ም 5ም ዓመት በለን ተለውጥና አሳየን ነው።
ተው ታሜ ተው። ይቺን የ5 ዓመት የ15 ዓመት የምትል ቀነ ቀጠሮ እንኳን ተዋት። ይሄ በእቅድና በቀጠሮ የሚስተካከል ነው እንዴ? ነገ ጠዋት ደግሞ 60% 70% ከእቅዴ ተስተካክያለሁ ብሎ እንደገና እድሜ ማራዘሚያ ይምጣ። እኛ የምንፈልገው ሙሉ ለሙሉ ተስተካክሎ መምጣቱ ነው፣ 100%።
ስለዚህ ችግሩን በብድር ሳይሆን በወኔ ባዶ ኪሱን ሲሆን ይማራል እያልከኝ ነው።
አዎ ትክክል ነው፣ ትክክል ነው። ወንድማችን ነው ብለን ካዘንለት የዕለቱን ሳይሆን የዓመቱን ነው ማየት ያለብን እንጂ ብድር ምናምን ምናምን ምንም የሚሰራ ነገር አይደለም።
I'm sorry አመል፣ እኔም በቃ በእነሱ ሀሳብ ተስማምቻለሁ።
አዝናለሁ። አመል ማዘሉ ከብዶናል፣ ከትከሻችን ላይ ዘለም ወይ ተንሸራቶ ወረድልን እያለ ነው ሁሉ።
ነው።
አሽከር ይቀጥሩና ሲሞላው አንድ ዓመት ሌባ ነው ይሉታል ደሞዝ ለማስቀረት ትል ነበር አለ።
ኧረ እኔ አላልኩም።
ወሬ
የኔን ቀጥል።
Hello የኔ ፍቅር ቆሜያለሁ እናቴ። በቃ ትንሽ ደቂቃ ደግሞ እየተንቀሳቀሽ ዞር ዞር እያልሽ ጠብቂኝ። አበባ ለመግዛት እኮ እየዞርኩ እኔና አንቺን የሚወክለን ነገር አጥቼ ነው። የሚወክለንማ ተያይዘው እቅፍቅፍ ብለው ያደጉ የጽጌረዳ አበባዎች አናታቸው ቢጫ፣ ግንዳቸው ቀይ፣ ስራቸው ደግሞ ሐምራዊ ወይ ሰማያዊም ሊሆን ይችላል። እሱም በኋላ ትለፈልፋለህ። እሺ ማሬ፣ መጣሁ መጣሁ መጣሁ። እሺ ደሞዜን አስቀሩት ማለት ነው።
አንተ ምን አጨቃጨቀኝ?
ቆይ ተረጋጉ እስቲ ሜሉ፣ ቆይ ቆይ እስቲ
ምንድን ነው? ምንድን ነው?
እስቲ ቆይ እስቲ ተረጋጉ። ሜሉዬ እስቲ ቆይ እስቲ ዝቅ በሉ ተረጋጉ። ድጋሚ ከተተኮሰ ተባራሪ ጥይት ይመታችኋል። ዝቅ በሉ እስቲ ሜሉዬ ዝቅ በሉ
አይ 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 ድምፁን እንኳን እንደሰማሁት የጥይት አይደለም የመብረቅ።
አንቺ ቆይ ካልተናገርሽ ትሞቻለሽ ተብለሻል እንዴ? አሁን በዚህ በጠራራ ፀሐይ መብረቅ ትላለች።
እስቲ ሜሉዬ ዝቅ በይ እስቲ ዝቅ።
ምንድን ነው?
ኧረ በዚህ ጠርጌ በዚህ ሎለውለው ነበር እኮ።
ምንድን ነው አባባ?
ኧረ እንደ ርቢ ሳይሆን አይቀርም።
ርቢ?
ርቢ አያዝልህ ምቀኛ። ገበያችን በዛ፣ ገበያችን በዛ እኮ። ርቢ አታውቁም እንዴ?
ምን?
አሃ አታውቁም፣ አታውቁም እናንተ ልጆች ናቸው። አይ እንዴ እንዴ በቀን መብረቅ ብስማርም ራሱ ያዘንባል።
ኧረ ጋሽ ማር እንደዚህ አትበሉ።
ጊዜው ተገልብጧል።
አባባ አባባ እንዴ ምንድን ነው የምን
ጊዜው ተገልብጧል። አሁን በቀደም ዘነበ አይደለም እንዴ? አሃ አሳ ነው ለካ እዛ ይዘነብ፣ እዚህ በግ ዘነበ አይደለም እንዴ?
ኧረ በቃ ጋሽ ማሬ እንዴ ምንድን ነው በግ ፍየል ግመል እያሉ አግሮ ኢንዱስትሪ ያደረጉት እኮ እንዴ። ከላይ ያለው ፈጣሪ እንጂ ሰው መሰሎት እንዴ?
እና ፈጣሪ እኮ
ኧረ ጋሽ ማር እባክዎት
ኧረ
ኧረ እባክዎት ዝም በሉ።
ዝም በሉ።
ታሜ እንግባና ደሞዛችንን እንቀበል።
እንደሱ ይሻላል።
ስለ አየር ሁኔታ ትንበያው እናመሰግናለን አባባ።
እናንተ ተቀበሉ፣ ተቀባበሉ እናንተ። እኔም እንደሞዛለኝ እዳ በዳ ሆነን የኔን ተቀበሉና ለሜላትና ለዚች ለአጋጉል ለእሷ ስጡልኝ። ካነሰ ከሚቀጥለው ላይ ትቆርጣላችሁ። ሂሳብ ሹም ቆራጣ ትቆርጣለህ።
አስደነገጣችሁ። ወደ አላለቀው አጀንዳችን ስንመለስ እንቺ ማስታወሻ ደብተር የምታወራው ከአመል በተጨማሪ ሌሎች ትናንሽ አመሎች እየተፈጠሩ እንደሆነ።
ታሜ፣ ምክንያቶቹ እንደ ቅጣቶቹ ለምን አትነግረንም?
እሺ ሚሉዬ፣ እሺ ሜላት በሚለው ረድፍ 2 ቅጣት ደንበኛ በማስተጓጎል፣ 3 ቅጣት በማርፈድ፣ አደራ በሚለው ረድፍ በኩል ደግሞ 5 ቅጣት። ምክንያታቸው ያላስፈላጊ ፉክክርና ቅናት በማድረግ ድርጅቱን ለኪሳራ ዳርገሻል። የእንዳሽ ያው እንደሚታወቀው ነው።
እንደተለመደው ደንበኞቻችንን በማስቀየም ላደረሰ የሞራልና የገንዘብ ኪሳራ ቅጣት ተጥሎብሃል።
ስለዚህ እንደስከዛሬው ንጹህ ሰዎች አንተና አባባ ናችሁ ማለት ነው።
በማያገባው የገባ ይቀጣ በሚለው አንቀጽ 13 መሰረት እኔም ባለዕዳ ሆኛለሁ። ሜሉዬ surprise ትዝ አለሽ?
አይ ጋሽ ማርያም ቅጣት አልተቀጡም እንጂ እኮ ያው ናቸው። ነጻም ቆሸሸም እጃቸው እስካልደረሰ ድረስ ያው ነው።
እኔ እኮ ጋሽ ማሬ ዛሬ ደሞዝ መሆኑን እያወቁ እንዴት በጠዋት አልተነሱም ብያለሁ። ለካ ለዚህ ነው።
ተቀብዬ ለማቀብለው ነገር ምን በሌሊት አክለፈለፈኝ ብለው ነው። በሌሊት እንዳመል ተነስተው ከብሩም ከእንቅልፉም ከሚያጡ ይሻላቸዋል።
ይሻላል።
እኔ የምለው ይሄ በሽታ እኮ እየተስፋፋ ነው እንዴ! አመልን የነደፈው የገንዘብ እጥረት እኮ በሁሉም ላይ እየተዛመተ ነው።
ጥሩ፣ የበሽታውን አይነት ስናውቀው መድኃኒት እናዘጋጅለታለን።
ታሜ፣ በሽታው እኮ ምንም አይነት ጥናት አያስፈልገውም። በሽታው BK or ደግሞ ብድርና ቅጣት የተሰኘ የገንዘብ እጥረት ቫይረስ ነው።
የበሽታው መነሻ ደግሞ ኑሮ በዘዴ ከተባለው ሀገር አመል ከተሰኘው በረሃማ ስፍራ ነው። ይህ በሽታ ደግሞ አሁን በከፍተኛ ሁኔታ ወደ ሌሎች ሀገሮችም እየተዛመተ መሆኑ ተገለጸ።
በሽታው እኮ በዚህ flow ከቀጠለ አበዳሪዎች እንደ ዳይኖሰር ከዚህ ምድር እልም ብለው መጥፋታቸው ነው።
ስለዚህ የሚመለከተው አካል እጥረቱን ለመቀነስ ድጎማ በማድረግ መፍትሄያዊ እርምጃ ይውሰድ ስንል ደብዳቤያችንን ጨርሰናል። ከሰላምታ ጋር የተበዳዮቹ ዋና ኃላፊ አደራ ሰጠኝ። ሹክረን። ኡፈይ።
ጥሩ ጥያቄ ነው። ተደባብሶ የተነሳውን የቡድን ጥያቄ ስንመረምረው የደሞዝ ጭማሪ ይደረግልን የሚል አንድምታ እንዳለው እንገነዘባለን።
ጥሩ መልሱስ?
መልሱ ተባብራችሁ የደሞዝ ጥያቄውን እንደጠይቃችሁ ሁሉ ተባብራችሁ ስሩ። አለበዚያ እንኳን የደሞዝ ጭማሪ ቅነሳም ሊኖር ይችላል።
እንዴት?
ጎበዝ፣ ከፊታችን የተጋረጠብንን ተራራ ብትመለከቱ ኖሮ ይህን ጥያቄ አትጠይቁኝም ነበር።
የምን ተራራ?
የምን ተራራ
የብድር፣ የውሃ፣ የቤት ክራይ ወዘተ ዕዳዎች እንደ ተራራ ተቆልለውብናል። ያንን ተራራ ካልናድነው ተንዶብን ይጨርስናል። ስለዚህ የደሞዝ ጭማሪ ምናምን የምትሉትን ተው ነው የምለው። ደሞዙስ? ቦርሳዬስ?
ይዘው መጥተሃል?
አረ ደሞዙስ?
Wow ማሬ የኔ ቆንጆ ይቅርታ፣ ኧረ ወንድ እንደወጣ ሽማግሌ ጠራራ ፀሐይ ላይ ገተርኩሽ አይደል? እክሳለሁ።
ችግር የለውም። በሰላም ነው።
አዎ ከቤት ወጥቼ ስለማላውቅ ቤተሰቦቼ ትሄዳለህ አትሄድም፣ ትሄዳለህ አትሄድም በሚል ክርክር ተነሳ። በመጨረሻም በቃ ዘበኛው እንኳን ይሸኝ ስባል አልፈልግም ብዬ አሳምኜ ነው የመጣሁት።
It's okay። እኔም ቤተሰቦቼ ለስራ ከሀገር ስለወጡ ነው እንጂ ያው ናቸው።
Wow
ምንድን ነው እሱ?
ብር ነው።
ደሞዝ በሻንጣ ሆነ እንዴ?
ያው በዩ ያው ቤተሰቦቼን ውጭ ላድር እችላለሁ ማለቴ አድራለሁ ስላቸው ለአንዳንድ ወጪ ይሆናል ምናምን ብለው ትንሽ ካለው ላይ አንስተው ሰጥተውኝ ነው።
የት ነው የምታድረው?
እንዴ ቆንጆ ከአንቺ ጋር አንቺ የምታድሪበት መቼም ይህን የመሰለ ውበት ይዘሽ ባዶ ቤት ማደር ጡር አለ። አንቺ ለጥ ብለሽ ትተኛለሽ፣ እኔ ቀጥ ብዬ ቆማለሁ። ምን ነካሽ ማሬ? ያንቺን ድምፅ መስማት ብቻ እኮ ወንዝ ዳር ቁጭ ብሎ የአዕዋፋትን ዜማ እንደማዳመጥ ነው። እንዴ
በጣም ትጫወታለህ። ከዚህ ጠራራ ፀሐይ በአንዴ ወንዝ ዳር ወሰድከኝ እኮ። ትንሽ ቆይተህ ደግሞ ትከተኛለህ። እሺ ከዛስ?
ከዛማ በጠዋት ተነስተን ቁርስ በልተን እንለያያለን። Sorry፣ አንዴ ስልኬ። Wow dad reject because ይህን የመሰለ የፍቅር ጊዜ እንዲሻማኝ አልፈልግም። አያናቱ
ወይ ደሞዝ!
ቆይ እናንተ አመልን ለመጠርጠር ምን አነሳሳችሁ?
አመሉ ነዋ። ሌላ ምን አዲስ ነገር አለው?
ከአመሉ በተጨማሪ ደግሞ ይኸው አድርጎት የማያውቀውን ስደውልለት እንኳን ስልኩን አያነሳም።
የፈለገ ቢሆንስ እንዴት አኩርፎ እንደወጣ ሁላችንም አይተነዋል። እንኳንስ ቦርሳ የሚያክል ነገር ሊሰርቀን ይቅርና እሱ ለራሱ በችግር እጅና እጁን እንዲህ እሳት እስኪያፋጥር ድረስ እያፋተገ ነው የወጣው። Almost እኮ በቃ ነዷል። ብቻውን ባዶውን እኮ ነው የወጣው።
ይኸውላችሁ ሜላት እንዳለችው እጅና እጁን እያፏተገ ወጥቶ ሊሆን ይችላል። ጥያቄው ግን እሱ አይደለም።
በኪሱ ይዞት ወጥቶ ቢሆንስ?
አይ በቃ እንግዲህ እንዴ ከልጇ አናት ላይ ውረዱ። ልጁን ለመክሰስ ብላችሁ እኮ የትከሻ ቦርሳ በኪሱ ይዞ ቢወጣስ ብላችሁ አስማተኛ ታደርጉታላችሁ እንዴ?
ወይ እንዳሽ አመልን አታው ነው። እንኳን ቦርሳ ይቅርና በርሜል በኪሱ ይዞ አይሄድም።
እንደዛማ ቢሆን ኖሮ የአንድ ወር የፀጉር ቤት ወርሃዊ ደሞዝ ምን ያደርግለት ነበረ? ከአዳሜ ቀጥሮ ዕጣን እያስጨሰ ከአስማቱ ትንሽ ቢያሳይ እኮ የራሱን ማንበርከኪያ ድርጅት ይከፍት ነበር።
ኡፍ! እሺ ታዲያ ሻንጣዬን ማን ወሰደው ይባላል?
Sorry፣ ፒዛቸው cheese በዝቶታል።
Wow ይገርማል። እኔም እኮ መጀመሪያ cheese በዝቶበታል ልልሽ ስል ቀደምሽ። ምን ችግር አለ?
አቤት፣ ምን ይጨመር?
እናቱ በመጀመሪያ ደረጃ ምን አምጥተሽ ነው ምን ይጨመር የምትይው? በእናትሽ ፈጠን በይና የተሻለ ነገር ዘይልኝ።
Sorry፣ ለእኔ ላዛኛ አምጪልኝ።
ላዛኛውንም ልንጠላው ስለምንችል ተጠባባቂ ጭቅና ጥብስ ምግብ፣ በዛው ደግሞ 10 ጊዜ አስተናጋጅ መጥራት ስለማንፈልግ personal አስተናጋጅ እዚህ ጋር እንዲቆምልን አድርግ።
ሚቻል ከሆነ ሞክራለሁ።
ታውቃለህ፣ ስላዘዝከው ነገር እውቀቱ አልነበረኝም። ስለ personal chef እንጂ ስለ personal አስተናጋጅ ምንም አላውቅም።
አዎ ብዙም እኛ ሀገር ላይ አልተለመደም። ያው የሀገራችን ሁኔታ ላይ እና ታች ስለሆነ ነው። የሚገርምሽ እኛ ቤት ስድስት ልጆች አሉ። ለስድስታችንም ለእያንዳንዳችን personal chef እና personal አስተናጋጅ አለ። ሌላው የሚደንቅሽ ደግሞ ስድስቱም ፈረንጆች ናቸው።
Dad, are you okay? እኔ አላምንም። አዲስ አበባ ገባ? Dad፣ ጭራሽ ቆይተሃል? እሺ እሺ Dad፣ ቻው። Sorry Dad፣ አዲስ አበባ ገብቻለሁ አለ።
በእውነት እንኳን በደህና መጡ። ምን ችግር አለው ታዲያ? ማታ አብረን እናድርና በጠዋት አብረን እንሸኛቸዋለን። ዋናው በሰላም መምጣታቸው።
በጣም ቀልደኛ ነህ Dad። አይደለም እዚህ ሆነ ውጭ ላድር መዋል ራሱ hard ነው።
ቢሆንም አንዳንዴ የቤተሰብ ፍቅር እንዲጸና እምቢ አሻፈረኝ ብሎ ውጭ ማደር ግድ። እምቢ ቢያል።
No, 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 no፣ እኔ እምቢ አልልም። ባይሆን ሌላ ጊዜ ከሀገር ሲወጣ እንገናኛለን። ቻው።
ለቤትሽ አያብቃሽ። ምን አጤ ሀብታም ነች እንጂ ሰው 13 አይነት ምግብ ታዞለት daddy ምናምን ቤት ያሰኘዋል። አሁን ምን ላደርገው ነው ይሄን ሁሉ? የአንድ ዓመት ደሞዝ እኮ ከፍሎ ያጨርሰው ቢል። አረ ወይኔ ጉዴ!
አመል ራሱ ደወለ። Hello አመልዬ።
Hello ታምዬ፣ የኔ አባት።
ቦርሳ አይተሃል?
አዎ አባቴ፣ አዎ።
አንተ ውሻ የት ነው ያለው?
እዚህ እኛ ሰፈር ያለው ሬስቶራንት። ታምዬ ድረሱልኝ።
እሺ።
በዳታ ይዣለሁ፣ ድረሱልኝ።
ታዲያ ይሄ ልጅ አስማተኛ አይደለም? ቦርሳው እሱ ጋር ነው ያለው።
ላይ ሰፈር ያለው ካፌ ነኝ፣ በቶሎ ድረሱልኝ አለ።
ታዲያ ቤቱን ማን ሊጠብቀው ነው? ጋሼ ማሪ የሉ?
አይ እኔ አለሁ። ዛሬ እኔ ጋሽ ማሬ እንሆናለሁ። የአንድ ወር ደሞዝ እናስጥል ብለን ሱቁን ለጅብ አንጥለውም። እናንተ ሂዱ፣ እኔ እዚህ አለሁ።
እዚሁ ጠብቀን እንሂድ እንሂድ።
እግረ መንገዴ customer ሲመጣም እዚሁ እያጽናናው እመልሳለሁ። ኧረ አስማት፣ እውነትም አስማተኛ።
እባክህ የኔ ወንድም አንዴ ደጅ ወጥተን እንነጋገር።
ይኸውልህ የኔ ወንድም ምን መሰለህ፣ እኔ ቤተሰቦቼ ጋር ደውዬ እየመጡልኝ ነው። ትንሽ ሰዓት ጠብቀኝ በእናትህ፣ እንነጋገራለን።
ችግር የለውም ወጥተን እንነጋገር።
ትንሽ ብትታገሰኝ። እሺ እሺ። ይኸውልህ አሁን እኮ ደውዬላቸው መጣሁ ምናምን እያሉኝ ስለሆነ ነው።
እሺ ባጓን ትይዛት ይሁን ያዘ ያዘ ችግር የለውም።
ወረቀት ነው። እሺ ያው በቃ አሁን ይሄን ሁሉ ካጠብኩኝ እንደገና አጠብኩኝ። እሺ ከዚህ በላይ ምን ልታሳጥበኝ ነው?
ብርጭቆ ይመጣል፣ ብርጭቆ ታጥባል። የሚታጠብ እንኳን ባጣ ደጅ አውጥቼ ነው አስፋልት ማሳጠበው። እንደ ከባድ ሀብታም አረካ ስታረግብን አልነበር እንዴ? ገና 3 ቀን ነው ማሽ። ቀጥል ወደ ስራ።
ምንድን ነው ህግና ፍርድ ቤት ባለበት ሀገር ላይ? ቆይ እናንተ ከሆቴል ጀርባ ወስዳችሁ ፍርድ የምትሰጡት? አንተንም እኮ ቢሆን አስጠይቃል።
አንተ እጠብ
አጥባለሁ፣ አታስፈራራኝ፣ አጥባለሁ። ትንሽ እንኳን ምን አለ ቤተሰቦቼ እስኪመጡ ብትታገሰኝ። እሺ ቆይ ቅድም ሞባይልን ያዘው አልኩ፣ አልፈልግም ሞባይል አልይዝም አልከኝ። እሺ ያው እነሱ ከመጡ ይከፍላሉ። ለምን ትንሽ አትጠብቅም?
እሺ እናመሰግናለን።
ይኸው እድሜያቸው ረዥም ነው፣ መጡ።
አመል ወንድሜ፣ ይህቺ ቦርሳ የኛ ነበረች አይደል?
ያዙ።
አመል
አመል ጠጉር አጠባ ላዋጣ ብሎ ዕቃ አጠባ ተቀጠርክ።
Oh my God አመል, what happened?
አዎ በቃ ከፍቅረኛ ጋር መጣን። የሆነ የሆነ ነገር እሷም ተጠቀመች፣ እኔም ተጠቀምኩ። መጨረሻ ላይ በቃ እኔም ሂሳብ አልያዝኩም፣ እሷም ሂሳብ አልያዘች።
ታሜ ታሜ ብሩን አጥፍቶት ይሆን እንዴ? እስቲ ቦርሳውን ፈትሸው።
ደሞዛችሁ ያለው እኔ ጋር ነው።
ማለት
ቦርሳ ውስጥ ያለው payroll ኡ ነው። እዛ ላይ ሳትፈርሙ መክፈል ስለማልችል ብዬ ነው።
እና ለዚህ ነው እዚህ ድረስ ይዘኸን የመጣኸው?
ታዲያስ payroll ማለት ያው ገንዘብ ማለት አይደል?
የኔ ወንድም ቆይ የበላበትን ስላልከፈለ ምንድን ነው እየቀጣችሁት?
ሂሳቡን መክፈል ከቻለ አሁን መውጣት ይችላል። አለበለዚያ ግን አጠባው 3 ቀን 4 ቀን ይቀጥላል።
ወንድሜ በፍርዱ ላይ ይግባኝም ተቃውሞም የለንም። አደራ ፍርዱን ተከታትለህ አስፈጽም። በእኛ በኩል ጨርሰናል። መዝገብ ተዘግቷል። ወደ መዝገብ ቤት ይመለስ። ጨርሰናል።
ታምዬ
እንሂድ እንሂድ።
የእኛን ደሞዝ?
ኧረ ታሜ ምንድን ነው? ኧረ አጥባለሁ።
ቀጥል።
እስቲ እናቱን ተሰርተሽ ቢ አንሺው።
አመልዬ እንደው የዛሬን ብልክ ታምነ ተከብረ ታስከብረኛለህ
ወይዬ ታሜ፣ ራስህን እንዳዘዝከው ቁጠርና በሙሉ ልብ ላከው።
በል እንዳታስቀኝ እንዴ! አሁን አይደለም ታምራት፣ የአንድ ቀበሌ ህዝብ አደራ ቢሰጥ የምትጠብቅ ሰው ነህ።
በጣም እኮ ነው የሚያሳዝነው። ቆይ ይሄ ልጅ ለ200 ብር መታመን አቅቶት እንዲህ ካስጨነቀን አገር ምራ ቢባል ምን ሊሆን ነው?
አረ እናንተ በጣም አካበዳችሁት እንዴ! ሌባ ሲፈሩት ነው የሚብስ። ማን ነው አመል ሲፈሩት ነው የሚብስበት። ወይ አምናችሁ ስጡት፣ አለበለዚያ
እንዴ? እንደዚህ ዝም ብሎ ይሰጣል እንዴ? ይኸውልህ 80 ብሩ የመረዳጃ እድሩ ነው።
እሺ።
120 ብሩ ደግሞ የዕቁብ ነው። እንዴ እሱ አልከፈለም ማለት እኮ በተከበርንበት የዕቁብ ደብተር ላይ ለመጀመሪያ ጊዜ ቅጣት የሚል አንቀጽ አጣቅሰው ሊያጣቅሱን እኮ ነው።
እኔ የምለው ታምራት፣ አንተ ከመቼ ወዲህ ነው እንደ የእድርና የዕቁብ ገንዘብ አምነህ ለሰው ክፈሉልኝ ብለህ የምትሰጠው?
አልሰማችሁም እንዴ? ዛሬ እኮ አካባቢውን ልናጸዳ አዋጅ አውጀን ማስታወቂያ ለጥፈናል። እንዴ በዛ ላይ የጽዳት ኮሚቴዎቹ እንደው የጋሻ በራ ሞላ ደንብ ይጋባበት ብለው የዕለቱ የጽዳት ኮሚቴ አምባሳደር አድርገው ነው የሾሙኝ።
Wow ታሜ፣ የዕለቱ Wow!
የዕለቱ።
ይሄ እኮ በጣም ትልቅ responsibility ነው። የዕለቱ የጽዳት አምባሳደር በመባል ራስህን ብቻ ሳይሆን እኛን ራሱ አኩርተኸናል።
በሚገባ።
ኧረ በቃ በእናታችሁ ምንድን ነው ይሄን ያህል ያዙ ይልቀቁኝ ማለት? እናንተም አትላኩኝ እኔም አልሄድም። ገና ለገና ድርጅቴን በጉልበቴ ላገልግል ባልኩ ይሄን ያህል እንደዚህ ያዙ ይልቀቁኝ ምናምን እላይ ደርሰህ ታች ትመለሳለህ። ኧረ ተው።
በጉልበቴ?
አዎ በጉልበቴ።
ታዲያ በጉልበት ነው እንጂ እውቀት የለ ገንዘብ የለ፣ በምን ልትረዳ ነው? ኧረ ታመን አታስቀኝ።
ማንም ከሚዘፍንበት እኔ ራሴ ዋስ ሆነዋለሁ።
ውይ አለመታደል፣ ውይ አለመታደል! አመል ምን ቀን ነው የእጅ አመለኛ የሆነው?
ምን ነው ዓለም አቀፍ የእጅ አመል ቀን ብለህ ምናምን ልታሳውጅልኝ ነው?
ምን ችግር አለ?
ኧረ በእናትህ
ደግሞ ላልጠፋ ቀን አንዱን ቀን ሰይምልሃለሁ።
ኧረ አልሰማህም ዞር።
አሁን በኢትዮጵያ ሰዓት አቆጣጠር 2 ሰዓት ከ8 ደቂቃ ሆኗል። ሜላት ዋስ ሆናለሁ ብላለች። አምነናል። እምነትን ጠብቅ።
እምነቴን እጠብቃለሁ። ታሜ ዶሮ ማነቂያ
እስቲ ማል እንደው ላይ ባይለቅህ ወይ።
ሀሎ፣ ይሰማኛል? ቀጥል። ክቡር አምባሳደር ከቤታቸው በክብር እየተሸኙ ነው። ደህንነታቸው ይጠበቅ።
ኮድ 1 ኮድ 1፣ የመኪና መንገዶች ሙሉ በሙሉ ይዘጉ። ጠባቂዎች በበቂ ሁኔታ ይመደቡ። አንድም እግረኛ በመንገድ ላይ ዝር እንዳይል።
ኮድ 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 ኮድ! በድጋሚ ማሳሰቢያ፣ በአካባቢው ማንም ሰው ዝር እንዳይል የሚለው ማሳሰቢያ፣ ጭራሽ ከቤታቸው እንዳይወጡ ተናግሬያለሁ።
እናንተ አምባሳደርነት ግን እንዴት ደስ ይላል።
በጣም በጣም ደስ ይላል። ደስ ይላል። ግን ምን ዋጋ አለው? አንተ የቀበሌው የጽዳት አምባሳደር ነህ። ለአንተ ደግሞ መንገድ አይዘጋም። መንገድ የሚዘጋው ለሀገር አምባሳደር ነው።
አይዞህ ታሜ፣ ቀስ በቀስ ትደርስበታለህ። እኔም አሁን ከማዳም የቤት ጽዳት ሰራተኝነት ይኸው እዚህ የደረስኩት ቀስ በቀስ ነው።
I know ቶሜ፣ አንተ አምባሳደር ለመሆን ብቃልን እንጂ የሀገር ውስጥ ጠባቂ አይደለም፣ international security ነው የምናመጣልህ።
አይ ሜሉዬ፣ እኔ እኮ መንገድ እንዲዘጋልኝ አልፈልግም። በቃ በብስክሌት እየሄድኩኝ ከህብረተሰቡ ጋር እየተገፋፋው እየተገፋፋው በቃ ጥሩ ጥሩ በቃ እየማኩ
ታምረ ንቃ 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 ታሜ ንቃ። አንተ ይኸው ጭቃህን እያላቆጥክ ቁጥቋጦና ጫካውን እየጨፈላለክ አካባቢውን ከቆሻሻ አጽዳ። አንተም ራስህን ካላስፈላጊ የምረጡኝ ቅስቀሳ አጽዳ። እሺ።
ወደ ስራ፣ ወደ ስራ፣ ወደ ስራ።
የኔ ቆንጆ እንዴ ምን ነክቶሽ ነው? አንቺን በመከተል እኮ ብቻ ይኸውልሽ ድፍን አንድ ሰዓት ነው የፈጀው። ታውቂያለሽ፣ ከራሴ ጋር ግብ ግብ እየተያያዝኩ ነበር። ኢንጂነር ነች ዲዛይነር፣ ኢንጂነር ነች ዲዛይነር እያልኩ በቃ ይኸውልሽ የሌለ ጠባጠብ ስል ሰዎች መሀል ላይ ገብተው አንተም ተው አንተም ተው ብለው ገላገሉ። ይልቅ ለምን ራስሽን አልጠይቅሽም? Engineer or designer?
ኢንጂነር።
Wow wow wow! በጣም ደስ ይላል። አንድ አይነት ሙያ ነው ያለን። ያው እኔም ጥሎብኝ እንዳንቺ እንደዚህ walk ሳረግ ህንፃዎች፣ መንገዶች ምናምን እያየሁ ምናምን እየገመገምኩ ነው የምሄደው።
ዲዛይን እየገመገምኩ መሄድ ይመስላል።
ያው ነዋ እንዴ የእኛ ኢንጂነሮች ጸባይ አይደለ እንዴ? በቃ እነዚህ አይናችንን በልጠጥ አድርገን ምናምን ከወፍ ህንፃ ምናምን መመልከት ያለ አይደል እንዴ? ይልቅ የት ነው የምትሰሪው? ቻይኖቹ ጋር?
አረ ገና ተማሪ ነኝ።
Wow, new generation ፓፓፓ በጣም ነው ደስ የሚለው። ከእናንተ እንግዲህ ብዙ እንጠብቃለን። እቺ ሀገራችንም ይኸውልሽ እንደ ውበት ሳሎን በመስታወት ታጥራ ከመቀመጥ እናንተ አትርፏት። መንገዶቻችንስ ቢሆኑ ለ5 ዓመት ምናምን ተውትና ለ50 ዓመት ምናምን የሚሆን አድርጋችሁ ስሩልን።
ይቅርታ ኢንጂነር፣ የመንገዱ it's okay። ህንፃዎቹ እኮ contemporary design ውጤቶች ናቸው። እንደኔ አስተሳሰብ ሁሉም በጊዜው ልክ ነው። ለምን ጠላሃቸው?
ኡፋ በቃ እኔ ድሮም እባክሽ ትምህርት ቤት እያለሁ ይኸው መስማት እንጂ ስጠየቅ ምናምን አልወደም። ኢንጂነር አይደለሁም እኔ አራዳ ልጅ እንቀይሳለን። እንዴ የፀጉር ባለሙያ ነኝ። የውበት ሳሎን ውስጥ ነው የምሰራው። እንዴ ሀገራችን ህንፃና መንገድ ብቻ ምን ይሰራላታል? ከፈጣሪ በታች እኛም ዝቅ ብለን እንዳንቺ አይነት ቆንጆ ቆንጆ ሴቶችን እያስተካከልን እያደረግልካለን። ይልቅ ሻይ ቡና ልበልሻ።
በጣም ተጫዋች ነው።
እጅግ በጣም የአራዳ ልጅ።
ኢትዮጵያ፣ አፍሪካ፣ አረብ ሀገር የቱ ልደንስ? አፍሪካ አፍሪካ personally friendly ኑሮ በዘዴ።
ኢትዮጵያ ኢትዮጵያ ኢትዮጵያ
ኢትዮጵያ ፈልጋታለሁ። የት ሰፈር፣ ታች ሰፈር፣ ላይ ሰፈር አገኛት። ኧረ የለም።
እንዴ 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 እንዴ! እናንተ ሀሳብ ቀይራችሁ ዳንኪራው ይሻላል አላችሁ?
ታዲያ customer ከሌለ ምን እናድርግ እንዴ? እንጫወት እንጂ ተው።
እውነትም የዕለቱ አምባሳደር። ቆይ ምን ሆነው ተመለሱ?
እንዴ ቆይ ቆይ ቆይ፣ ኧረ ቆሻሻ ልናጸዳ ነው ልንጎበኝ ነው ነው ያልከው?
እኔ መንገድ አላዘጋም፣ ከሰው ጋር ከህዝብ ጋር እየተጋፋው ነው የሚሄደው አላለም? ታዲያ ያው ከህዝብ ጋር ሲጋፋ ረፍዶበት ይሆናል።
እንዳሽ እንደው በአንተ ሙያ ማዕረግ የለም እንጂ ማዕረግ ቢኖር የወሬ አምባሳደር ማለት አንተ ነበር።
ታሜ ተው እንዳሽ፣ ምን ሆነ መጣ?
እኔ ብዬ እኔ ለህዝቡ በለጠፍኩት ማስታወቂያ ላይ ሌላ ማስታወቂያ ለጥፎ ጠበቁኝ።
እንዴ ምን ብለው?
እንዴ ተውኝ እንጂ እንዳሽ፣ ለክቡር አምባሳደር ቆሻሻው በበቂ ሁኔታ ስላልተጠራቀመ ወደ ቤታችን ገብተናል ብለው ነው።
ነግሬ ነበር እኮ ታሜ። የእኛ ሰው ቆሻሻ የሚያጸዳው ሲሸተው ሳይሆን በሩ ላይ ተቆልሎ ወሬ ሲከልለው ነው። አላልኩም አላልኩም?
ተውኝ እንዳሽ፣ ተውኝ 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 ተውኝ። እስቲ አሁን እንደው ስልኬ ካርድ የለውም። ካርድ ያለው ሰው ዛመለኛ ገደውልና እንደው ሲያገናኘኝ።
አደራ ከሞላሽ ብላሽ ደውያ።
እንዴ እንደ ሞላው በምን አወቅ? አይነው ያስታውቃል እንዴ?
እንዴ አንድ ሰው በ normal ቀን እንደ ሰርገኛ ተብለጭጮ ከመጣ ካርድ ፍቋል ማለት ነው።
ይህ ለዚህ እኮ ነበር ባለ ሱቁን ያስሞላሁት። ይጭ እንደው
አደራ በጥርሷ ከመፋቅ ወጣች።
ይኸውልሽ አደራ በጥርስሽም ፋቂው በጥፍርሽ እዛ መለኛ ጋር ደውይና ቀኝ ኋላ ዙር በይልኝ። እሺ
እሺ። ውይ
Sister ነች ደጋግማ እየደወለች በጠበጠችን አይደል?
እና አንስታ አዋራታ።
አአ አሁን አንስቼ አናገርኳት ማለት ይኸውልሽ ይህን የመሰለ የፍቅር ጨዋታችን እንደ ዶፍ ዝናብ መጣ በአንዴ ነው የምትበታትነው።
እና ምን ታደርጋችሁ ነው?
እንዳዘጋው ብላ ከፍተኛ ማስጠንቀቂያ ነው የሰጠችኝ። ይልቅ ለምን አንቺ አታናግሪልኝ?
Okay፣ ማንሽ ካለች ማን ልበላት? ኦፕሬተር ነው ልበላት?
ኦፕሬተር አሪፍ idea ነው ያመጣሽው። እንደውም ይኸውልሽ ይሄ sister ጌጃ ነገር ምናምን ስለሆነች ወዲያውኑ የምትቀበልሽ። በቃ ድምፅሽን ለስለስ ታደርጊና እንደ ቴሌዋ ይቅርታ የደወሉላቸው ደንበኛ busy ናቸው ብለሽ ጥርቅም አድርጊልኝ።
አንተ ግን ነፍስህ አይማርም። በዚህ ጸባይ ነው ጓደኛ እንሆናለን ያልከኝ?
ምን አባቴ ልሁንልሽ? ለፍቅራችን ብዬ እኮ ነው ያራዳ ልጅ።
ለፍቅራችን
አትቆጭ እንጂ ይኸውልሽ ፍቅር ሲባል ምን አይነት ፍቅር አለ መሰለሽ? ብዙ አይነት ፍቅር አለ። የእናት ፍቅር፣ የሀገር ፍቅር፣ የእህት ፍቅር፣ በዛ ላይ ደግሞ የእኔና አንቺ ፍቅር አለ።
ይቅርታ፣ የደወሏቸው ደንበኛ ማኪያቶ እያማሰሉ ስለሆነ እባክዎ ጥቂት ቆይቶ ይደውሉ።
ይመችሽ ማሬ።
አንቺ ምን ሆነሽ ነው?
እድሜ ለቴሌ ኮርፖሬሽን የዚህ አመል ጉድ ታሪክ ወጣላችሁ።
ዝም በይ። እዚህ ኦጋዲ ጋር ማለት ተይና የሆንሽውን ነገር ተናገሪ። የት ነው ያለሁት አለ።
እሱማ መቼ ስልኩን ያነሳል? በሱ ቤት ከኛ ተደብቆ እየተዝናና መሆኑ ነው።
ታዲያ ከየት አምጥተሽ ነው የምትቀልጪው?
አልቀባጠርኩም። እድሜ ለቴሌ አልኩኝ እኮ። የደወሉላቸው ደንበኛ ማኪያቶ እየጠጡ ስለሆነ እባክዎን ትንሽ ቆይተው ይደውሉ አለችኝ።
አንቺ ልጅ የምትሰሚውን ትተሽ የምትፈልጊውን ሆነ እንደ የምታዳምጪው ጆሮዋ።
አደራ ይኸውልሽ፣ በመጀመሪያ ያሳውቁኝን አገልግሎት አዛብቶ በመስማትና እንዲሁም ደግሞ የስራ ቦታ ላይ አ ብሎ በመጮህ በሚለው አንቀጽ መሰረት እቀጣሻለሁ።
ታምራት ደግሞ ለቅጣት ትቸኩላለህ። ቀድሞ መረጃ ለምን አወቃችሁ ብሎ ቅጣት አለ እንዴ? እንዴ ከፈለጋችሁ ላሰማችሁ እችላለሁ። ቀድሞ ከመንጨርጨራችሁ በፊት እንደኔ ከስልጣኔ ጋር መራመድ። ይኸው።
የደወሏቸው ደንበኛ መልካም የጨዋታ ጊዜ ላይ ናቸው። እባክዎ አይረብሿቸው።
እንዴ ለምን ትጨቀጭቋታላችሁ?
የእውነቷን እኮ ነው። እኔም ሰምቻለሁ። እንዲያውም በቅርብ ጊዜ የሚጀምር አልመሰለኝም።
እንዴ እንዴ! ሆ እንደዚህማ ሊሆን አይችልም። መልካም የጨዋታ ጊዜ ላይ ናቸው። ሆ እንዴ እንደዚህማ ሊሆን እንዴት ይችላል? ቀስ በቀስ እኮ እገሌ እገሌን እኮ አፈቀረ ምናምን ብለው እኮ ሊያወሩብን እኮ ነው። እንዴ እንደዚህማ ሊሆን አይችልም። ሆ እንዴ አላበዙትም እንዴ?
እንዴ ልክ ናቸው። እንደውም ቢቀጥሉበት አሪፍ ነው። እንዴ ሰው ሁሉ ውሸታም ሆነ እኮ። አስቡት እስቲ ገጠር ያለው ከተማ ነኝ፣ ከተማ ያለው ገጠር ነኝ እያለ እየተሻሸነ አንድ የምንውለው።
ትክክል። ለእንዳመል አይነቱ ደግሞ ይሄ ጥሩ ማስታገሻ ነው።
እኔ ግን ይሄ አይስማማኝም። እኔ ይሄ አይስማማኝም። እንዴ ይሄ እኮ መረጃ ከመስጠት ይልቅ እኮ ወደ ማቃጠሉ ጠጋ እያለ እኮ ነው። እንዴ በገዛ ስልኬ ብፈልግ ብዘጋው ብፈልግ ብከፍተው ማን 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 ከልካይ አለብኝ?
Of course እንዴ፣ እኔ ስልኬን ስከፍትና ስዘጋ በድብቅ የሚከታተለኝ ሰው ያለ ይመስል አንዴ አሁን ትንሽ ቆይቶ ይከፍታሉ፣ አንዴ ደግሞ ስልካቸውን አሁን ከፍተዋል እያለች ስዘፍንብኝ ከረመች። አሁን ደግሞ ጭራሽ እልል ትላለች እንዴ! My God!
እኔ እኮ ገና የዋጋ ቅናሽ ሲያደርጉ ጠርጥሬ ነበር። ለካስ እንደ ልባቸው ሊያዙን ፈልገው ነው። የእኔ ስልክ እኮ ከጠዋት ጀምሮ ሙሉ ቀን ሲደወልበት ከሚጮኸው በላይ በ text ነው እርር ሲል የሚውለው።
እንዴ እኔ ምንም የመልእክቱ ችግር አይታየኝም። ባይሆን መልእክቶቹ የተመረጡ ቢሆን ጥሩ ነው።
ወይ ጉድ! እንኳን የሚልኩትን message የሚልኩበትን ሰዓት መቼ ይመርጣሉ? እኔማ ሌሊት ስልኬ vibrate ባደረገ ቁጥር አንዴ ከአልጄሪያ አንዴ ከጁባ ይመስለኝና ብንን ስል ማስታወቂያ እንኳን ለእግር መታጠብ ቀን በሰላም አደረሳችሁ የሚል።
አይ ጎበዝ፣ ሄጂ መረጃውን መስጠት ይኖርብኛል።
ተው ተው ታሜ ተው። አንተ እኮ አታረገውም አይባልም። ተው እሺ፣ ታረገዋለህ። ሄድክ ሄደህ ነገሩ ልደበላልቅ ሄድክ እንበል እሺ፣ ሄደህስ ምን ልትላቸው ነው?
አይ እንዳሽዬ፣ አሁን ገና የትልቅ ሰው ጥያቄ ጠየቀኝ። ይኸውልህ እንደምታየው ግማሹ ሰው ተስማምቷል፣ ግማሹ ደግሞ አልተስማማም አይደል? ስለዚህ
ስለዚህ ምን
እንዴ ምን ስለዚህ ያለው ህዝቡን በያለበት እየዞሩ ምርጫ መስጠት፣ ከዛ በኋላ እጅ እያስቆጠሩ ካስወጡ በኋላ በድምፅ ብልጫ መወሰን አይደል እንዴ? ታዲያ ከላስ በቃ አለቀ። እኔና ታምራት እኮ የሚያመሳስለን ይሄ ጉዳይ አይደል?
ይሄ ነው
አጓጉል በእናትሽ ዝም በይ። ህዝብ ቆጠራ እኮ አልተባልሽም። ትምህርት ቤት ያላወጣሽውን እጅሽን እዚህ ትቀስሪያለሽ። ይሁን እጅ አሻራ ነገር።
ጎበዝ። መረጃ ከመስጠቴ በተጨማሪ መፍትሄ እንዳለኝም ጠቁማለሁ። እያንዳንዱ ቴክኖሎጂ እንካ ጉረስ ከማለት ይልቅ መጀመሪያ እያንዳንዱ ሰው በፍላጎቱ መጠቀም እንዳለበት አስረዳችኋለሁ። አይመስላችሁም?
እንዴ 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 ጉዶኜ ነበር።
ምንድን ምን ሆንሽ?
አለቃዬን ሆስፒታል ነኝ ያልኩት። ቆይ ሳይናገሩብኝ ቶሎ
Oh my God! እኔም እኮ ፍቅረኛዬ ሲቀጥረኝ ቢሮ ነኝ ብዬው ነበር። አሁኑኑ ዝግት።
ዝግት ምን ነው የእናንተንስ እንደው ስልካችሁን ሳይሆን አፋችሁን ዝግት ቢያደርግልኝ። ለካ ምድረ አዳሜ ስትንጫጭ እኮ ምንድን ነው ብያለሁ። ለካ ሁልሽም ለመቀደድ እንዲረዳሽ ነው። ለካ ስታወሪ ነበር ምድረ ቀዳዳ ሁላ።
ሀቀኛው ሰው አልቆ ውሸታም ሲበዛ እድሜ ለቴልዬ ተጠቃሚ ጠፍቶ ስልክ ዘጊው በዛ አለሽ ማዳም። ቻው ማዳም።
ወይ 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 ኧረ ኧረ አይ ኦ ኧረ ኧረ አይ ወይ ወይ ወይ
ትዝታ በፖስታ ልኬልሻለሁ፣ መልሱን በቴሌ እጠብቃለሁ፣ መልሱን በቴሌ እጠብቃለሁ።
ወይ ወይ ለቀው ለቀው ለቀው።
ጋሽ ማሪ፣ ጋሽ ማሪ፣ ምንድን ነው? ምንድን ነው? ምን ሆኑ? ተመቱ?
ልጅ ታምራት መንገድ አለቀብኝ፣ መንገድ አለቀብኝ።
እሺ እኔ ወንድም አመሰግናለሁ። እንደው በጣም ነው thank you, thank you very much። ጋሽ ማሪ ምን እንደተፈጠረ ለምን አይነግሩኝም?
ቀጥ ብዬ ቀጥ ብዬ እየሄድኩ ደረቴን ነፍቼ በሌለኝ ደረት የነ ታምራት አባት፣ የነ እንዳሻው አባት፣ የነ ሜልዬ አባት፣ የነ አደራ አባት፣ የዛ የአመል አባት ልል ስል በሆዴ
ያ ቀዩ መኪና ወጣቦት አይደል?
ኧረ ሲኖ ጭራቅ የለም። እኔና እሱ አንዋደድም እኮ። እሱ እንዲህ ሲመጣ እኔ እንዲህ፣ እሱ እንዲህ ሲመጣ እኔ እንዲህ እኮ ነን። ኦሆ መንገዱ አለቀብኝ።
ኡፍ ጋሽ ማሪ ለምን የሆኑትን አይናገሩም?
ኡፍ የምትለኝ አሁን ማሬ እግሩ ተሰበረ ከጥቅም ውጭ ሆነዋል አያስፈልግም በማለትና በማሰብ በማቀድ ነው አይደለም? አይድሌ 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 አይድሌ።
አረ እኔ እንደዛ አላልኩም ጋሽ ማሪ።
ታዲያስ
እንዴ ወጌሻ የት ነው የምናገኘው እያልኩ እያሰብኩ ነው። ሐኪም ቤት እንሂድ ብሎ ትሄዳሉ?
አልሄድም። በቁመቴ ልክ ሆነ ብለው አቅደው ጉድጓድ ቆፍረዋል። እኔስ ማነኝ ገባኋ። ለካ ኑሮ ካሉት መቃብር ብቻ አይደለም ቱቦም ይሞቃል። መሸዛ በኋላ ወጣ ያዝ አትያዝ ትዛ ወጣ አትወጣ በት ወጣን። መጨረሻ ላይ ለአቅመ መሬት በቃ ውልሃለሁ።
ዋናው እሱ ነው። አይ ጋሽ ማሬ ዋናው መትረፉ ነው። አሁን በሉ ተነሱና እንሂድ።
ይቅርታ፣ የደወሉላቸው ደንበኛ ታክሲ እየጠበቁ ስለሆነ እባክዎ ጥቂት ቆይተው ይደውሉ።
እባክሽ አትቀልጂ፣ እየቆጠረብኝ ነው። ነገ ስንት ሰዓት ነው የምንገናኘው?
አይዞት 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 ጋሽ ማሬ አይዞት።
እኔ አባቴ ኮሪያም ሲዘምቱ እንደዚህ ታምሜ አላውቅም። እባክህ ምንድን ነው አንቱ እሱ?
አይዞህ። ጥሩ መድኃኒት።
እስቲ በሉዋ እንግዲህ ይበሉ። ኧረ አይጭመቁት እንጂ ምን ሆነዋል? የባዳ እግር ነው ብለው እንደ አገኙ ይጨምቃሉ እንዴ? የባዳ እግርም እኮ የዘመድ ነው።
እኔ ስብርድ ልበሉት ጋሽ ማሬ።
አሜን አሜን፣ ታምራት አሜን። ወይ መድኃኒዓለም በአንዳንዱ ሰው የእግር ስብራት በኩል አንዳንዱን ሰው ያበላል። እንደው የሚገርም እኮ ነው። አሁን የኔ እግር ባይሰበር እርሶ እንዴት ነው ነገሩ? ምንድን ነው መበያው፣ መጠጫው፣ ማደሪያው ነው? ልጆች አሉ።
ፈጣሪ ክብር ምስጋና ይግባው።
አሜን።
ሶስት ልጅ አለ።
ሶስት ጥሩ ነው። ኧረ እኔም አሉኝ ምኮራባቸው አምስት አሉኝ። አይረቡም እንጂ አላችሁ እንዴ? ኮራባቸው ታኮሩኛላችሁ። አየየየየ እንዴት ነው ታዲያ ልጆቹ ደርሰዋል?
የደረሱ የበቁ ናቸው።
ጎሽ ጎሽ ጎሽ።
አንደኛው ውሃ ልማት፣
ደደድ
ሁለተኛው ቴሌ፣ ሶስተኛው መብራት ኃይል።
አባባ የእርሶ ልጅ ነው መብራት ኃይል ተቀጥሮ በማጥፋት ብቻ ደሞዝ የሚበላው?
አንቺ ፋትወይም እባክሽ። እኔ ከታች ተሰብሬያለሁ፣ አንቺ ከላይ እፍ ብለሽ ብርድ ታስገቢያለሽ። በዛ ላይ እሳቸው ልጅ መብራት ኃይል ነው የሚሰራው። እዲያ ምን አይነት እንዲያ ደፈርኮ፣ ይቅርታ ያርጉልኝ። ደህና ደህና ቦታ ይዞልዎት የለም እንዴ ልጆቹ?
እንዴት ነው ግን ልጆቹ ይረዱታል?
እዲያ እኔ ልጅ የለኝም፣ መካን ነኝ።
እንዴ ተው እንጂ።
ተው እንጂ።
ወጌሻ ላላላላላ ውሸት ካካ ካካ። አሁን አንዱ መብራት ኃይል፣ አንዱ ውሃ ልማት፣ አንዱ ቴሌ የሚሰራ ልጅ አለኝ ሲሉ አልነበረም እንዴ?
ነው ወይስ ድርጅቶቹን ነው የወለዷቸው?
አይዞ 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 አይዞ። ባልወልዳቸውም ልጆቼ ናቸው። ያበሉኛል፣ ያጠጡኛል፣ ያለብሱኛል። ጧሪ ቀባሪዎቼ ናቸው።
ያብሎት፣ ያጠጦት፣ ያድምቆ እንዲሁም ይቅበሮ። ግን እንዴት ነው?
አዎ እንዴት?
እንዴት ማለት ጥሩ፣ እነሱ ተባብረው ይህን መንገድ ባይቆፍሩ ኖሮ ሰው ይወድቅ ነበር።
እንዴት?
እንዴ መብራት ኃይልዬ ስትቆፍረው ቴልዬ ድፈን መልሳ ቴልዬ ቁፍር ስታደርገው ውሃ ልማትዬ ደግሞ ድፈን እዚች ላይ ክልቸው ሲል ሁልጊዜ ስብራት፣ ሁልጊዜ ብር። ይሄ ነው።
ኧረ ነው እንዴ?
አዎ አዎ የእኔ ጌታ።
ብላችሁ ብላችሁ ወደኛ እግር ወርዳችሁ ኮሚሽን ትኮመሻሸኑብን ጀመረ እንዴ?
አይ
ልቀቅ!
ምንድን ነው?
መልስ!
አይዞ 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 አይዞ።
ወይ
ማሬ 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 ማሬ።
እግር አሽተው 50 ብር ሲጠይቁ ትንሽ አያፍሩም እንዴ? ቆይ የካርድ ነው ወይስ ደግሞ ኦፕሬሽን ቀዶ ጥገና አድርገዋል? እኔ ታምራት ድንገት ትእዛዙ የሰው ላብ አልፈልግም፣ እሰጦታለሁ። ግን በጣም ያሳዝናል፣ ያሳዝናል።
ለምንድን ነው
ይኸው መውሰድ ይችላል።
ወጪ ነው ቆሜ ነው የምትቀር 50 ብር ከነነፍሱ ትሰጣለህ። እኛ አንድ ጭንቅላት አስተካክለን ስንት ነው የምናስ?
30 ብር ነው።
30 ታዲያ መብራት ኃይል ይክፈሉ።
ይክፈሉት፣ እንደው መብራት ኃይል ውሃ ልማት ይክፈሉት።
ድሮም እኮ ተመሳጥረው እንደሚሰሩ ተናግረዋል። ገብቶኛል።
አክብረን እግራችንን በሰቀልበት 50 ብር ይጠይቁናል እንዴ?
ስማ፣ ትልቅ ሰው ነው፣ ብሬን ስጠኝ።
አንተ ትልቅ ሰው ነህ። 30 አዮ tip እኮ ነው። አይሆንም፣ አይሆንም።
እንዴ ምን ሆነው ነው?
ምን ሆንኩ? ምን ሆንኩ አልኩ።
ምን ሆንኩኝ? ይኸው እያየሁት ያለሁት ምንድን ነው?
ምን ሆነ? ጉድጓድ ገባው፣ ሰው አወጣኝ፣ ከዛን ተሰበርኩ፣ እናንተ ታሸውና ዳንኩ ብያ አልኩ። እኔ ብያለሁ። ምን ይላል?
ሰብረው ነው እንዴ?
ሂድ ማሲስ በል።
ለካ ሰው ሁሉ ሳቢ ሲወርድብኝ የነበረው ወደዚህ ነው ማለት ነው።
ምንድን ነው የምታጉረመርመው?
አይ ምንም አይደለም። ማን ነው የጣሉት? የት ነው የወደቁት ለማለት ፈልጌ
እኔ አልወደኩም። ማንም ሊጥለኝ እኔን ማን ነው የሚጥለኝ? አንተ ማን ነው የሚጥለኝ?
ቆይ ምንድን ነው የሚያከራክራችሁ?
ብሬን እፈልጋለሁ።
ኧረ ዝም በሉ። እርሶ የሳቢ ጉዳይ ከሆነ ስንት ነው አባቴ?
ይሄኛው ቢታመም እኮ ይሄኛው ጤነኛ ነው።
አባቴ በአመዱ ቡናዎትን ምናምን ፏ አድርገው ዱዓ አድርጉልን።
ምንድን ነው ያየሁት?
መሾት
ምን አይነት ቀለም ነው ያየሁት?
አባቴ
ምን አይነት ብር ነው ያየሁት?
ጋሽ ማሬ
ዝም በል አንተ። ምን አይነት ብርማ ቀለም
ማሬ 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 እንደ እውነት ነገር ለኔ
ወዬ
ማሬ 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 ማሬ
ወዬ
እያንስቦታል
አያንስብኝም
አልልም እሷ ቀልጥሙን ቀቀሉ ምናምን አርጉበት አቆሰው
እንዴ አመድ 100።
እሺ መልስ እኮ አለ። እሺ እሺ፣ ጥሩ ሰው። እሺ እንዴ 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 አጅሬው
ወየ ታምዬ፣ ያው ታምዬ እምነቴን ሳላጎድል ሳትነካ ሙሉ
ምን ነው መልዕክቱስ? ወይስ ካፍቴሪያ ችግር ገጠመ?
አረ መሳለሚያን አጠናተራሉ እኮ አንዳንድ ያው ቤቱ ጠፍቶ ዝም ብዬ ስሽከረከር ስለቆየሁ እኮ ነው።
እባክሽ ተነቅቶብሻል። አርፈሽ ይቅርታ ጠይቂ።
አዎ አመል፣ እድሜ ለቴሌ ኮርፖሬሽን እንኳን የነበርክበትን የጠጣኸውን ሳይቀር ነግሮናል።
ነገሩ እውነት ከሆነ በጠዋት ተነስተህ ሄደህ ለቴሌ ሲም ካርዱን መልስላቸው። ሁልጊዜ ከምትዋሽ አንድ ፊት ነው ስልክ የለኝም ብትል ይሻላል።
ምንድን ነው?
አደራ እባክሽን ግራ ስለገባው ግልጽ እንዲሆንለት ደግመሽ ስልኩ ላይ ትደውይለት። እኔ ደግሞ እዚህ ይጎብልለታለሁ።
ይቅርታ፣ የደወሉላቸው ደንበኛ በአሁኑ ሰዓት ኑሮ በዘዴው በሳሎን ውስጥ ናቸው። እባኮት ሂሳቡ እንዳይቆጥሩቦት ቢዘጉት። ጢጢው በጣም የነበርኩ እኮ ስሸውዳቸው የነበር ያው ትንሽ ከቆየ ማለታቸው አይቀርም ብዬ
እንኳን ደስ ያላችሁ፣ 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 እንኳን ደስ ያላችሁ።
በቃ በቃ። በመጀመሪያ እንኳን ደስ አላችሁ ለፀጉር ቤታችን መከፈት። ተመራቂ ተማሪዎች መነሳነሳችሁ ከፊት ወደ ኋላ አድርጉ።
መነሳነስ የሌለን አቶ ታምራት
ይነስነሷ ጋሽ ማሪ
ተጫዋች እኮ ነህ ታሜ።
በፕሮግራማችን መርሃ ግብር መሰረት በመጀመሪያ የኑሮ በዘዴ የውበት ሳሎን ሊቀመንበር ክቡር አቶ ታምራት ድንገት የትእዛዙ የመክፈቻ ንግግር ያደርጋሉ። በመቀጠል የድርጅቱ የፋይናንስና የህዝብ ግንኙነት PR public relation ኃላፊ ክቡር አቶ ታምራት ድንገት የትእዛዙ ከቀበሌ ስለተበደርነው ብድርና ያከፋፈል ሁኔታ አጭር መግለጫ ይሰጣሉ።
Oh my God ታሜ እንዳትለው።
እንዳትለው።
ምኑን?
ይሄ በመቀጠል የሚለውን boring word።
እሺ እሺ ሚሊ።
ወይ ንግግር አለማወቅ።
በመቀጠል ሳይባል ምን ንግግር ይቀጠላል?
ማቀጣጠል ነዋ። አቀጣጥሎ
በማስቀጠል ተብሎ ይቀጥላል።
አቀጣጥሎ አበል።
ከዚህ በማስቀጠል የድርጅቱ ተቀዳሚ እንባ ጠባቂ የሆኑት ክቡር በትክክል
በትክክልም አይደለም።
አይደለም
እኛ የምናውቀው የቀድሞ የድርጅታችን ባለስልጣን መሆንን በአሁኑ ሰዓት ደግሞ እንደ ማንኛችንም ተራ አባል መሆንን።
መሆንን አዎ
ምን ተቀዳሚ አስቀዳሚ እያልክ አየር ትይዛለህ እንዴ?
ምን እና ምን ትሆን አንተ?
ለሌሎቻችንም እድሉ ይሰጠን ማለት እድሉ ይሰጠኝና እኔም አቅሜ ላሳይ።
ያመል ደግሞ እንደው ደርሶ ፊት የምትለው ነገር አለ።
ማለት
አሁን በእውቀትም በብልሃትም በአየርም በምድርም እንደ ታምራት የሚሆን ለዚህ ቤት ተዋጊ አለ የለም።
እና እንደኔ የሚሆን አለ?
ተው ተው እንዳሽ፣ አንተ ብቻ የኔ እውቀትና ማንነት ብቻውን ቢገባ ምን ዋጋ አለው? ከዚች ደቂቃ ጀምሮ እዚች ቦታ ላይ ስልጣኔን በገዛ ፈቃዴ ለቅቄያለሁ።
ታምራት አይ
ተመለስ ተመለስ።
ምንድን ነው?
ምን ሆኗል? አንተ ለማን ልትለቅን ነው? እኛ ተው እንጂ
ለዚህ ድርጅት ስንደክም ድፍን 3 ዓመታችን ተደስተን አናውቅም፣
የት ነህ? እኔ እናንተ መቼ ልክ ነህ።
ስቀን አናውቅም፣ እንቅልፍ በዓይናችን ዞሮ አያውቅም።
እኔ እናንተ አውቅም።
ስለዚህ ይሄ ጥሩ የታሪክ አጋጣሚ ይመስለኛል። ከዚህ ደቂቃ ጀምሮ በቃኝ።
ኧረ ተው እንዴ ተው እንጂ ምን ሆኗል? ይሄ እኛ ልቀቅ ብለናል እንዴ? ልጆቹ እኮ ልክ ናቸው እንዴ። መሪ ይሾማል፣ መሪ ይወርዳል። አስፈላጊ ከሆነ ትወርዳል። አትውረድ፣ እዛው ሁን። አሁን ለጊዜው ምን ለማለት ነው? እኛ ቤቱ እንደ አዲስ እንደተከፈተው ሁሉ እንደ አዲስ እስክትመረጥ ድረስ መሬት እስክትይዝ ድረስ አየር ላይ ነህ አይደለም?
እንደውም ድርጅቱ መሪ አልባ ከሚሆን የሽግግር መንግስት ስልጣኑን ይዤ ሪቫኑን ይቆርጠዋል።
ቁረጧ።
እያንዳንድሽ 8 ሰዓት ላይ ግን ስብሰባ አለ።
ስብሰባ ማን ይፈራል እንዴ?
ይመችህ፣ እንደውም ይመችህ። የስልጣን ዘመኑ የመጨረሻው ስብሰባ ስለሆነች ሁላችንም ሰዓት ጠብቀን እንገናኝ። እሺ
እኔ እዚሁ ነው ያለው፣ ችግር የለም።
አሁን እልልም እርርም እያላችሁ ቢሆን ፕሮግራሙን አድምቁት። እኔ ድርጅቱን በይፋ መርቄዋለሁ።
መርቀው።
ይሄንን ልጅ ዘንድሮ እሹሩሩ ብለን እንደምንም ስልጣን ላይ ቁጭ ካላደረግነው ከመበተን አንድንም። አጓጉል አይመስልሽም?
አይመስለኝም።
እንዴት?
እኔ እንደውም ሳስበው ፈጣሪ ያለ ምክንያት ከአረብ ሀገር አስገፍትሮ አገር ያላመጣኝ እንደኔ ይህችን ወንበር ሊያቆናጥጠኝ ይመስለኛል።
ኧረ እንደው ከስር ገብቶ መቆንጠጥ ነበረ። እኔ ደግሞ እንደው ሳስበው ሳስበው የነበርሽበትን የረሳሽ ይመስል።
ላላላላላላ
ላላላላላ ምላስሽ ላላ። አሁን እሺ ብትመረጪ እንደው ለዚህ ቤት ምን ትሰሪያለሽ?
መቼም ታምራትና ማዳም ቁጭ ብለው ሲያዙኝ አይደል የኖርኩት።
ስራሽ ነዋ፣ ስራሽ ነው። ምን
እኔም ቁጭ ብዬ እንዳሻው ምን ያንቀለቅላል? አርፋ አትቀመጥም? አመዳ ምን
አመዳ
ወይ እንዳሽዬ፣ እውነትህን እኮ ነው። ይሄ ቤት አመዳም እኮ ነው።
አዎ አመዳም ሆኗል ቤቱ።
አስመሳይ። ከአንቺ ድሮም ደህና ነገር አልጠብቅም። ከአንቺ መሳደብ የጋሽ ማሬ እዚህ ቁጭ ብሎ ማሰዳደብ ነው የሚያናድደኝ።
ውይ ጋሽ ማሬ እንደው
አመዳም ነው ስትል አይደለም አመዳም አይደለም አጥንታማ ነው እንጂ እሱ አልኳት። እንዳሻው በላቸው አሉ። እንዳሻ ትለናል። ስምን መላክ ያውጠዋል አሉ።
ምንድን ነው መጀመሪያ ጠየቅኩት መልሱልኝ እንጂ ምንድን ነው በተረት ነገር እንደዚህና እንደዚህ ማዞር?
ምንድን ነው እኔ እንደዚህ እንደዚህ አይደለም እባክህን ቀጥ ያልኩ ነው።
እዚህ ቁጭ ብለሽ ወሬሽን ትቀጃለሽ።
Okay guys፣ አሁን አንድ አጠር ያለ campaign ይኖረናል። እሺ፣ የኑሮ በዘዴ ውበት ሳሎን እጩ ተወዳዳሪ፣ እስቲ ስለ ምርጫውና ስለ campaign ኑ generally ማብራሪያ ያደርጉልናል?
አመሰግናለሁ። ያው የምርጫ ምልክቴ መቀስ ነው። መቀስን የመረጥኩበት ትልቁ ምክንያቴ ደግሞ እንደ ታምራት ሪባን ለመቁረጥ ብቻ ሳይሆን ድህነትን፣ ማጣትን፣ ቅናትን እንዲሁም ስደትን አልፎም ተርፎ ደግሞ ዘለፋና ዘረፋን ቆርጦ ለመጣል ነው።
የተከበሩ እጩ ተወዳዳሪ፣ እስቲ በመዝናኛው መልኩ ለወጣቶች ደግሞ ምን ታስቧል?
አቤት። ጥሩ ጥያቄ ነው። በመዝናኛ መልኩ ደግሞ በውጭ ሀገር የአልኮል መጠጥና በሀገር ውስጥ የአልኮል መጠጥ ላይ ከፍተኛ የሆነ ድጎማ እናደርጋለን። ከዛ በተረፈ ደግሞ አልኮል ለማይጠቀሙት በቧንቧ በእያንዳንዷ ቤት ወተት እንደ ውሃ እንዲደርስ እናደርጋለን።
ኧረ እንዳታስቀኝ።
ሳቂ ችግር የለም።
እንደዛማ ከሆነ እኔም እወዳደራለሁ።
ማሉ ችግር የለም። የእኔ ድርጅት ለሴቶች ቅድሚያ ስለሚሰጥ ቀጥይበት።
አመሰግናለሁ። Okay፣ እኔ promise ምገባላችሁ
አካሄድ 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 አካሄድ። የክብርት እጩ ተወዳዳሪ መጀመሪያ የመወዳደሪያ ምልክትዎን ለተከበረው ማህበር ለኑሮ በዘዴ ፀጉር ቤት አስተዋውቁ።
Okay፣ ፎቶዬ ይሁን፣ ፎቶዬ ማለት በቃ ውበቴ የራሴ።
ምርጫው እኮ በሴትነት አይደለም በእውቀት ነው። እሺ።
እቺ ደግሞ ማክ ሊፕስቲክ ነው። ምክንያቱም ዓለማችን በውቦች የተሞላች እንድትሆን እፈልጋለሁ።
ተይ ሜላት እና ደራ ሴት ይኑሩ።
Whatever እባክህ። እና ደግሞ everyone everybody ማለት ነው የየራሱ የሆነ smartphone and laptop እንዲኖረው ማድረግ አለ። ደግሞ guys
ሌላ
እያንዳንዱ ሰው ቁርስ አፍሪካ፣ ምሳ Europe፣ እራት ደግሞ ኤዥያ እየበረረ እንዲበላ ማድረግ አለው።
ተይ እንዲህ ተፈቀደልኝ ብለሽ በራሪ እንስሳ አድርገሽን ቁጭቲ።
ድሮንም በአየር በሮ ማቅ ህልሙ እንደወፍ ነው። ይልቅስ እኔ የሀገር ውስጡንም የአረብ ሀገሩም ተሞክሮ ስላለኝ የኔን ተሞክሮ ላካፍላችሁ።
አሁን በኢትዮጵያ ሰዓት አቆጣጠር 8:00 ሆኗል። ምልዓተ ጉባኤው ቢሟላም ባይሟላም ስብሰባውን እንጀምራለን። ጎበዝ፣ ሲያሻችሁ ሂድ ሲያሻችሁ ተመለስ የምትሉኝ እኔ ታምራት እኮ ዕቃ አይደለሁም። የተከበርኩ ሰው ነኝ። የተከበርኩ በዚህ ድርጅት በስልጣን ስኖር እኮ የሰጣችሁኝ መንበር ያደረጋችሁልኝ ዘውድ የለም። እኔ ጋር ያላችሁ ነገር ብትኖር እንቺ ዶሴ ብቻ ነች። ይኸው ተቀመጡ።
ምራ እንደሆነ ምራ፣ ማትመራ ከሆነ እኔ
ለዚሁቹ ልባችሁ ነው። በአዲሱ መንበር በአዲሱ የስልጣን ሽግግር የዘመን ስም አንድ ነገር ላስተላልፍ እወዳለሁ። መቼም እንደምታውቁት ይህ ድርጅት በመዘጋቱ የተነሳ ግማሾቻችን የምንበላው ግማሾቻችን የምናድርበት ጠፍቶን ነበር። አሁን ግን በአዲስ መልክ የምንቋቋምበትን ገንዘብ ከመንግስት ተበድረን ቀድሞ ከምንሰራው የወንዶች ፀጉር በተጨማሪ እንዳሽና አመልን የሴቶች ፀጉር እንዲሰሩ አስተምረን አስመርቀናቸዋል። እስቲ ሞቅ ያለ ጭብጨባ አድርጉላቸው።
ይገባናል።
ይህን ሁሉ እንግዲህ በእኔ የስልጣን ዘመን የታየ ለውጥ ነው አይደለም እንዴ? አሁን እያንዳንድሽን እጠይቅሻለሁ። እያንዳንድሽ ለችግርሽ መፍትሄ ትናገሪያለሽ። ለድርጅታችን መፍረስና መበተን አንዱ ምክንያት የዚች ልጅ ቅናትና ፉክክር ነው።
ነው። እኔ ነኝ ችግሩ።
አዎ።
በጣም ጥሩ። ታዲያ አሰናብቱኝና እናንተ እንደልባችሁ ስሩ።
ሂጂ አትሂጂ።
ተዋት ጋሼ ማሬ፣ don't worry። ጽዳት ሰራተኛ ሆና ገብታ የማንንም ጎረምሳ ጸጉር እየገጣጠበች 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 ከተማረች በኋላ አሁን ደግሞ
እንኳን ፀጉር ለምን አንገት እየገጣጠብኩ አልኖርም። ከመጣ 10 ሰራተኛ ስምንቱን ማስተካከለው እኔ፣ የተቀሩትንስ እናንተ በስነ ስርዓት መች አስተካክላችሁ ታውቁና?
መች ታውቂያለሽ?
እንደውም ልንገራችሁ እኔ ያደራ የእኩልነት ጥያቄና የ share ይገባኛል ጥያቄ አሁኑኑ መልስ ካልተገኘለት በራሴ ፍቃድ እሄዳለሁ።
አዎ።
ምን ያጉረመርማችኋል? ምንድን ነው የምታውቀው? እሄዳለሁ። ልሄድ ነው። ልቀቀኝ፣ ልሄድ ነው።
እንዴ ካልሽ እንግዲህ ምን ማድረግ ይቻላል?
ተው፣ እቺ ልጅ ሄደች፣ ተው።
እኔ ያለው
በኋላ ያደራ መሄድ እኮ ሁላችንም ነው የሚያጎለን። እቺ ልጅ በኋላ በስሜት ተነሳስታ ሄደች ማለት ይሄ ድርጅት የተበደረውን ገንዘብ መመለስ አይችልም ማለት ነው። ተው እንከተላት።
እንዴ በቃ እኔ እንደው አንድ ሰው እንኳን የሚከተለኝ ሰው የለም። ለዚህ ቤት ያለኝ ቦታ ይቺ ናት ማለት ነው።
ዝም ብላችሁ
ምን መሆን አለበት
በቃ ሄደች። ኧረ ተመለሽ በሏት። ሂጂ ሂጂ፣ ተመለሽ።
ወዴት ነው?
እናንተ ወዴት ነው?
እኛ ልንናፈስ መናፈስ ጀመርን እኮ።
ነው። እኔ ደግሞ ልብሴን ላመጣ ልሄድ ነዋ።
አንተ ተሽስ
እሄዳለሁ።
ሂጂ እባክሽ አታካብጂ። እኛም ወደ አንቺ አንቺም ወደ እኛ ነበር የምትመጪው። ነይ ገብተን እንወያይ።
አይ እኔ መሄድ ነው የምፈልገው፣ አልፈልግም።
ሂጂ።
አያችሁ፣ እዚህ ድረስ መታችሁ በክብር ነይ ግቢ ስትሉኝ እኔም ደስ ይለኛል። አይ አልፈልግም ብዬ ብሄድ እንጀራ መርገጥ ነው የሚሆንብኝ፣ ግፍ ነው የሚሆንብኝ አይደል እንዴ? እንግባ በቃ፣ ፀሐይ ነው ደግሞ።
ወደ ስብሰባ፣ ወደ ስብሰባ።
ታምራት፣ calculate አድርገህ ስጣት የተባልከው እኮ ቁጥሩን እንጂ ገንዘቡን አይደለም። ምን ሁለት ኪስ ኖሮ እንደ አምስት መፈተሽ ነው።
አመል፣ ቅድም ሰባት ጊዜ ያለ አግባብ ለምን እንደሳምከኝ ወይ ምክንያት ንገረኝ፣ ወይ ደግሞ አንገቴን እየላስክ የወሰድክብኝ ካልኩሌተር መልስልኝ።
መልስ መልስ።
ኧረ አባባ ያው ለ mood እኮ ለጨዋታው ድምቀት ብዬ ነው።
መልስ።
አንገቴ ላይ
ደግሞ ስሜ አይደለም አታካብደው፣ በዚህ ነው የቆረጥኩት።
አያችሁ አያችሁ ጉዴ። ታዲያ ይህ ልጅ አንገቴን እስከ መቁረጥ ይመለሳል?
የእሷስ እሺ፣ ገቢያችን ተሰልቶ ሲካፈል መፍትሄ ያገኛል። ቆይ የዚህን ልጅ አመል ግን በማካፈል ነው በማባዛት የምንገላገለው?
ንጹህ እኔና ታምራት ብቻ ነን እዚህ ቤት። ወይድ ሰው ሆነ ደግሞ አንተ እጄ እጄ
ጋሼ ማረ።
ኧረ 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 አንተ እንደዚህ እንደዚህ እዚህ ቤት ንጹህ እኔና ታምራት ብቻ። ንጹህ ንጹህ።
ጋሽ ማሬ።
አንተ እንኳን አንተ የማን ነው? አንሳ ሳነሰች እቺ አሁን ትንሽ አትመስለው? ትልቅ ናት። ትልቅ ትልቅ ትልቅ። እኔን የሚያክለውን ሰውዬ ከሰው በታች አደረገችኝ። ይቅር በሉ ይቅር በሉኝ። ይኸው
በሉ በሉ፣ ተነሱና ይቅርታችሁን ተቀበሉ። ተነሱ።
ተነሱ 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 ተነሱ። አባታችሁ ነኝ ቆሜ።
ተነሱ ኑ በሉ።
ተነሱ ተነሱ።
በአዲስ መልክ።
ተነሱ ተነሱ።
በአዲስ መልክ በሉ። በተፋፋመና በተጋጋመ ሁኔታ
በተፋፋመና በተጋጋመ ሁኔታ ልንሰራ ቃል ገብተናል።
ልንሰራ ቃል ገብተናል። ኑሮ በዘዴ።
Guys፣ የድርጅታችንን ዳግመኛ መከፈት ምክንያት በማድረግና የተከፋውን ጓደኛችን ይቅርታ ለመጠየቅ ለምን የሆነ like party ነገር አናዘጋጅም? አይደለ?
ፓርቲ? የምን ፓርቲ?
Like በቃ ፕሮግራም ይሆንላችሁ።
ፓርቲም ቢሆን ፕሮግራምም ደስ ይላል። እኔ ደስ ብሎኛል።
እሺ፣ በምንድን ነው ይቅርታ የምትጠይቁት?
ይቅርታ የምንጠይቀው በል።
ይቅርታ የምንጠይቀው።
Okay፣ ለዚህ ድርጅት ኬክ ይበቃዋል። ለሱ ደግሞ አንደኛ የሚወደውን መጽሐፍ፣ ሁለተኛ ደግሞ የሚቀይረው ቀበቶ፣ አብልም እንጨምርለት አይመስላችሁም?
አብል አሪፍ ሀሳብ አመጣሽ።
ይቅርታ ስራ አልጀመራችሁም መሰለኝ።
አረ ጀምረናል፣ ስብሰባ ላይ ሆነን ነው።
አረ ችግር የለውም የኔ ቆንጆ። የመጀመሪያ እንግዳችንንም አስደንግጠን ዝም ብለን አንሸኛትም። ነይ ማሬ፣ ነይ እዚህ ይችላል።
ከማቋረጣችሁ ብዬ ነው።
ምንም ማለት አይደለም። ነይ ማሬ። የመጀመሪያ ደንበኛማ
እንዴ አራፈከኝ።
በጣም ይቅርታ፣ በጣም ይቅርታ። የመጀመሪያ እንግዳዬን እኔ ራሴ ስለማስተካከላት ቤቱን ለቃችሁ ብትወጡ
ኧረ ይሻላል።
እንዳሻው ውጣ።
ልውጣ?
እሺ የኔ ቆንጆ፣ ከታች ላሳጥረው ወይስ ሙልጭ ላድርገው?
ማለት አልገባኝም።
አትቆጪ። አንቺን የመሰለች ቆንጆ ስትቆጣ ደግሞ አያምርባትም።
ደግሞ በፈቃድሽ እንጂ በፈቃዳችን ምንም የምናደርገው ነገር የለም። እንዴት አድርጌ ልስራሽ?
ከታች French ትቆርጠኛለህ። ከዛም የሪሃና የመጨረሻ ቁርጧን አይተኸዋል? ግንባሬ ጋር በደረጃ ትቆርጠኛለህ።
እሺ።
ከዛም ቀለሙን ከስር ቡኒ ታደርገውና ከላይ ደግሞ burgundy ትቀባኛለህ።
ኧረ
ከዛም ፀጉሬ የሚያንስ አይነት ከሆነ human hair ጨምረህ ትሰፋኛለህ።
መስራቱን እንሰራሻለን፣ ግን ለመቼ እንዳደርስልሽ ነው የፈለግሽው?
ልብስ መሰለህ እንዴት ትሰፋልኛለህ ያልኩ ፀጉር እኮ ነው። ለምችላል።
አሬ ማር አትቆጪ አትቆጪ፣ ለጨዋታው ድምቀት ነው። ደግሞ ለአንቺን በማሰብ ነው። ይኸውልሽ ብርም ከፍተኛ ታወጫለሽ። በዛ ላይ ደግሞ style ኦቹን በአንድ ቀን መጨረስ ይከብዳል። ዛሬ አንዱን ነገ አንዱን እያፈራረቅሽ ብትጠቀሚበት ብዬ ነው። ለዛ ነው። እሺ እኔ ማር።
አዎ ቀልደኛ ነህ።
Okay፣ በጣም
እኔ እኮ የምርህ መስሎኝ አስደንግጠኸኝ ነበረ። By the way style ኡን ያየሁት ከ movie ላይ ነው።
አረ ፊልም ታያለሽ? አረ በስመ አብ። ይኸውልሽ እንደውም ፊልም ስትይ ምን ትዝ እንዳለኝ ታውቂያለሽ? የዛሬ 5 ወር አካባቢ ነው እዚህ ሀገራችን አንጀሊና ጆሊ እና ብራድ ፒት ፑቲን ለጉብኝት አልመጡም? ከዛ አዲስ አበባ ላይ ኃይለኛ ፀጉር ቤት የት ያለ ብለው ሲንከራተቱ ኑሮ በዘዴ ሂዱ አልተባሉም? እዚህ ከቻላሉ ጋርዶቹን ውጪ አንጀሊናን እዚህ ጋር ብራድ ፒት ፑቲን እዚህ ጋር አስቀመጥኩና በሚገርም style አንጀሊናን ፏ አላረኳትም። አቤት! ከዛ ብራድ ደስ ብሎት $100 ሰጠኝና እንዲህ ብሎኝ ነው የሄደው። አንቺም እንዲህ ብለሽ እንደምትሄጂኝ እርግጠኛ ሆኜ።
ይቅርታ ትንሽ ስለምቸኩል ጨዋታውን ቀስረት ታደርግልኝ።
ጨውኩብሽ። መቼ ይሆን የሴቶች ፀጉር ቤት ብለን ማስፋፊያ የከፈት ነው?
Excuse me.
አይ ወዲህ ነው። አንዴ ኢንጂነርም መሐንዲስም ሳያስፈልገኝ አይቀርም። ጓደኞቼን አማክሬ ልምጣ ከስራ ባልደረቦቼ ጋር። ጠብቂኝ እሺ የኔ ቆንጆ መጣ።
እንዳሻው ጥፍርህ እንዳሻው ያድጋል።
አቤት አባባ።
ሰውነት ለምንድን ነው ትንሽ እንኳን የማይጨምረው እንዳሻው የማይሆነው?
አባባ በሐኪም ትእዛዝ ነው።
አደራ ሜላት፣ ኑ ተከተሉኝ። እኔ ከዚህ ልጅ ጋር ከመጣላቴ በፊት ፍቱና አባሩልኝ። እሺ።
አመል ከአንተ ጋር ከመጣላቴ በፊት ለምን ልጅቷን እንዳሰርካት ትነግረኝ?
እንዴ ኧረ ታምራት ቆይ ተረጋጋ እንጂ። እኔ እኮ ፍቱና አባሩልኝ ያልኩት ጋውኗን ነው።
መጀመሪያ ደረጃ አንተ የማትፈታውን ነገር ማን ሰራለ ነው ወይስ ግዝት ነው?
ማን ሰራለ
እንዴ? የጠየቀችን ቁርጥ እኮ የሌለ ነው።
ለምን ጥብስ ቅቅል ዱለት አትጠይቅም? ደንበኛ ንጉስ አይደለም እንዴ? ዋናው ከማን ነው ነው ከማን ነው?
ጋሽ ማሬ ጥያቄ እሱ አይደለም። ቆይ ድርጅቱ ከፍሎ ያስተማራችሁ ምንድን ነው?
ምንድን ነው?
ተናገር።
ፔስትራ።
ይኸውልህ ታምራት፣ እሷ የጠየቀችን ቁርጥ ላይ እኮ አልደረስንበትም። ደግሞ ትልቁ ነገር ለፀጉር ስራ በዲግሪ ወይም ደግሞ በማስትሬት እውቀት ሊኖር ይገባል።
ላላላላላ የምን ማስተርስ ነው የምን ዲግሪ ነው ደግሞ? ለፀጉር ቆረጣ ጥርሴን የነቀልኩበት ነው። አሳያችኋለሁ።
ይህች ልጅ እኮ genius ለመባል ብላ ጥርሷን ነቅላ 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 ጨረሰችው። በድዷ ቀረች።
ሳቁስ አላማረባትም። እንደው በምን ታኝክ ይሆን?
በዚህ ይሁን።
ቀልዱ ቀልድ ነው። እቺ ልጅ ገብታ አጓጉል አድርጋ ከቤተሰቦቿ ከማጠፋፋቷ በፊት ገብተን የሆነ መላምት።
እያንዳንድሽ አንድ የ customer ቅሬታ ልስማና ደሞዝሽን ነው እንደ ቅራሬ ማቀጥልልሽ። እኔ ታምራት ቀልድ አላውቅም።
ይቅርታ መንገድ ነው እንዴ የምትቀይሽው?
ታምራት፣ እኔ ማንንም ሰው ቅር አላሰኝም። ድብኝ ያለ ጥል ተጣልቼ ይለይልኛል እንጂ
አባባ ተጣልተው ያውቃሉ እንዴ?
ማኔ ኧረ እኔ በፍጹም ከሰው ጋር አልጣላም፣ እደባደብ ይሆናል እንጂ።
ቆንጆ French መቆረጥ እኮ አሁን አልፎበታል።
አዎ አዎ፣ ይቅርብሽ። ማዳም እራሱ ከተቆረጠች ስንት ጊዜ አለ።
Burgundy ራሱ አሁን ጊዜው አይደለም።
ኧረ እሱም ይቅርብሽ፣
Yeah.
አልፎበታል።
So ምን እናድርገው? So አዲስ style አለ፣ የኑሮ በዘዴ።
አዎ የቤቱ special።
Okay.
እናቴ ዓይንሽን ግለጪው።
አይዞሽ እናቴ፣
Oh my gosh.
አይዞሽ አይዞሽ፣ ኧረ አይዞሽ።
It's really nice. Yeah, it's nice. Yeah, አሪፍ ነው። ወድጄዋለሁ።
እንዴ በጣም ይኸው እናቴ።
It's nice.
እዛ ነው የሚከፈለው።
Thank you.
ምን ማለት አይደለም።
መንገዱን ጨርቅ ያርግልሽ። እነሱ አውቀውም ሆነ ሳያውቁ ለሰሩት ስህተት እሱ ይቅር ይበላቸው። እግዚአብሔር ጸጉርሽን ይተካልሽ።
አይ ታምራት፣ አለሙያቸው እንችላለን ብለው ገብተው ልጅቷን አናቷ የተሰበረ ጉልላት አስመሰሏት።
አያደርጉትም።
አደረጉት እኮ አታይም እንደ ጃን ሜዳ አስመስለዋት። አቤት ሽሮ ሜዳን በስንት ጊዜ አየሁት እባክህ።
ኮፍያ ነው ብላችሁ አወለቃችሁት ወይስ ፀጉር ነው ብላችሁ ላጫችሁት?
እንዳታስቀኝ።
ሳቂ እባክሽ።
አደረግነው።
ጦር ኃይሎችን ከታች በትንሹ ከላይ በግማሹ ቁረጡን እያለ ስታጨናንቀን ያለፈበት ነው ብለን በግድ አሳመን።
ጎበዞች።
ከዛም በቁርጥ ፋንታ ምልጥ።
አባቱ ሜላትዬ፣
እሺ ጋሽ ማርዬ፣
ይሄ ነው ኑሮ በዘዴ ማለት።
ስለ እነዚህ ልጆች መንሾካሾክና ላይታች ማለት የምታውቀው ነገር አለ?
እንዳትጠይቀኝ እንዳትጠይቀኝ።
ሚስጥር አለ ማለት ነው። እንዳሽ የምታውቀው ነገር አለ?
አጠር አድርጌ ልንገርህ። የፕሮግራሙ ዋና ዓላማ የድርጅታችንን መከፈት አስመልክቶ ኬክ፣ ያንተን መከፋት የእኛም ማስከፋት አስመልክቶ ደግሞ ቀበቶ፣ መጽሐፍና የአንገት ሐብል ሊሰጡ ተዘጋጅተዋል። ታዲያ ዓላማቸው ዋናው ማስደንገጥ ስለሆነ ሲሰጡ ልክ እንደማያውቅ ሰው እያልክ ደንግጥላቸው። ምን እንደ ኮንዳክተር እንደዚህ እንደዚህ ትላለህ? ለምንድን ነው የምወጣው?
ምንድን ነው?
ከአንተ ጋር ሰው እንዴት ነው የሚግባባው?
ምንድን ነው?
ጨርሰናል።
Surprise!
Okay guys፣ የዛሬው ፕሮግራማችን የድርጅታችንን ዳግመኛ መከፈት ምክንያት በማድረግና አንተንም ይቅርታ ለመጠየቅ
በቃ አሁን ወደ ስጦታ መስጠት እንሂድ አይደለ? እሺ፣ ወደ ስጦታ እንሂድ።
እሺ፣ የመጀመሪያ ስጦታ
ቀበቶ፣
ሁለተኛ።
መጽሐፍ።
በቃ አሁን ቀጥታ ወደ ኬክ ቆረሳ።
ቆይ ቆይ ቆይ፣ ከዛ በፊት ሀብሉስ?
ወይ እንዳሻው፣ ወይ እንዳሻው፣ እንደው በአንተ ፊት ምን ብናወራ ነው ሚስጥር የሚሆነው? ወንፊታ ወደ ኬክ ቆረሳ በቃ እንሂድ።
ቆይ ግን ሀብሉስ?
ሀብሉስ?
ያንገቱን ነው ላስለፈልፋችሁ። Surprise!
ወደዛ።
በጋሽ ማሬ ስም ቃል ገብተህ ምለህ
መሀላ የሚገል ቢሆን ሰውየውን ገድሏችሁ ነበር እስከ ዛሬ።
ጋሽ ማሬማ መስማት አለባቸው። ለምን አይሰሙም?
ጥሪያቸው።
ጋሽ ማሬ፣ ጋሼ ማሬ
ወየ ማሜ ሜሌ ወየ ሜሌ
መስማት አለባቸው።
እንዴ
እዚህ ናችሁ እንዴ? እንዴት ናችሁ?
ጋሽ ማሬ አልጠጣም ብለው ቃል ገብተው
ወየ ታምሬ እንዴ ለደስታው ነዋ። ዛሬ እኮ ለፕሮግራሙ ሲባል ሁለተኛ